በ8 ወሬ 10,000 subscribe መግባት ማለት ለእኔ በጣም ትልቅ ነገር ነው ማለት ነው። ብዙ ውጣ ውረዶችን አይቼበታለሁ። ብዙ ደክሜበታለሁ ይህን ቻናል ማለት ነው። የሰው ፊትም አይቼበታለሁ እና
أبي وأمي يا رسول.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የልጅ ፋፊ ዩቱብ ቤተሰቦች እንዴት አላችሁልኝ? ሁሉ ሰላም ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት አላህ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበልልኝ። እንዲሁም ሀገራችንንም አላህ ሰላም ያደርግልን። ዛሬ ደስ ብሎኝና ላመሰግናችሁ ነው የመጣሁት። አመት ሳይሞላኝ 10,000 subscribe ስላስገባችሁልኝ እጅግ አድርጌ ነው ማመሰግናችሁ እምወዳችሁ። ከኔ በላይ ደግሞ አላህ ይውደዳችሁ። አላህ ያሰባችሁትን አላህ ያሳካላችሁ። እኔ እንጃ ቃላት ያጥረኛል እንዴት ብዬ እንደምገልጽ ማለት ነው። ወላሂ አመት ሳይሞላኝ 10,000 subscribe ለእኔ በጣም ከባድ ነው ወላሂ العظيم። ምክንያቱም እኔ ዩቱብ የከፈትኩት አሁን 9 ወሬን ይዣለሁ። በእንግሊዘኛ ነው የምነግራችሁ፣ በኢትዮጵያ ስለጠፋኝ ወራቱ ማለት ነው። ቪዲዮ ሳላቆራርጥ መስራት የጀመርኩት ደግሞ 8 ወሬ ነው። በዚህ በ8 ወሬ ውስጥ 10,000 subscribe አስገብታችሁኛል። ከልብ ነው የማመሰግነው። ከጎን የሆናችሁ ስታበረታቱኝ፣ አይዞሽ በርቺ ቀጥይ እያላችሁ ስታበረታቱኝ የነበራችሁ እህት ወንድሞቼ ወላሂ ቃላት ያጥረኛል እንዴት ብዬ እንደምገልጽላችሁ ማለት ነው። እንጃ በጣም ደስ ብሎኛል 10,000 subscribe ስገባ ማለት ነው። በጣም ብዙ ውጣ ውረዶችን አሳልፌያለሁ። ብዙ ፈተናዎች ነበሩ። ዩቱብ ቪዲዮ እየሰሩ መልቀቅ በጣም ቀላል ነው፣ ግን ዩቱብ ውስጡ ስትገቡ በጣም የሚሞሉ process ኦች አሉ። ስለ ዩቱብ ማወቅ ይኖርባችኋል። ዩቱብ ከፍታችሁ የምትሰሩ ልጆች ምን ያክል አድካሚ እንደሆነ ሁላችሁም ታውቁታላችሁ። ስለ ዩቱብ የማታውቁ ከሆናችሁ ደግሞ ቀላል ይመስላል። ከውጭ ሲታይ ቀላል ነው የሚመስለው። እኔም በፊት እንደዚህ ነበረ። በቃ ሌላ ቀላል አድርጌ ነበር የማስበው፣ ግን ውስጡ ስገባበት በጣም ከባድ ነው። በጣም በጣም ብዙ ነገር ነው ያየሁበት። አንድ ነገር ስለ ዩቱብ ማወቁ በጣም ትልቅ ነገር ነው ማለት ነው። እና እኔ ደግሞ እድለኛ ነኝ ብዬ አስባለሁኝ። አመት ሳይሞላ 10,000 subscribe መግባት ማለት ለእኔ ከባድ ነው። ሰው በ2 አመት 10,000 ይገባል። በ2 አመት ከምናምን 10,000 ይገባል። እኔ ግን በአጭር ጊዜ ውስጥ 10,000 ስገባ በጣም ደስ አለኝ ወላሂ። እኔ እንጃ። እና እኔ አሁን በ8 ወሬ በቃ በ8 ወሬ ነው በቃ 10,000 subscribe ያስገባችሁልኝ። ዩቱብ በጣም ከባድ ነው፣ ፈተና አለው። ብዙ ልጆች ያቋረጡ አሉ። Monetize አልሆን ያሉ ልጆችም ያቋረጡ ብዙ ልጆች አሉ። Monetize ም ሆነው እየተውት አሉት አስጠልቷቸው። የዩቱብ ስራ በነገራችን ላይ ትዕግስት ያስፈልጋል። ትዕግስት ከሌለ ዋጋ የለም። በራስ መተማመን የሚባል ነገር አለ። በራስ መተማመናችሁን ቀጥሉበት፣ ትዕግስተኛ ሆኑ። ብዙ ፈተናዎች አሉበት። ዩቱብ ላይ ስትወጡ፣ ሚዲያ ላይ ስትወጡ ብዙ ስድቦች አሉበት። እሱን መቻል አለባቸው። እኔ አሁን ብዙ ስድቦች አሉ። እሱን ተቋቁሜ ችዬ ዩቱብ ስከፍት ማለት ነው የሀገር ልጅ የወገብ ቅማል ነው ሲባል ሰማ ነበረ በሚዲያ ላይ እና እውነት ነው ወላሂ እውነታቸው ነው እንደዛ ያሉት ነው ያልኩት። ምክንያቱም እኔ ዩቱብ አዲስ እንደከፈትኩኝ ዩቱብ ከፍቻለሁ subscribe አድርጉ ብዬ አወራኋቸውና ወላሂ ከት ብለው ሳቁብኝ። ወላሂ እንዴት እንዴት ተናደድኩኝ ማለት ነው። ከዛ ወላሂ ስልኩን ጆሮአቸው ላይ ዘጋሁት ማለት ነው። አሁን ድረስ ይደውሉ አላነሳላቸውም፣ አሁን ድረስ ማለት ነው። በጣም አስጠሉኝ። ምክንያቱም እንደዛ ይባላል ማበረታታት ነው እንጂ ያለባቸው መሳቅ አግባብ አይደለም። እንደገና የሆነ ልጅ ደግሞ አንቺ ሙስሊም አይደለሽ እንዴ ምናምን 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 ፈትዋ ልትሰጠኝ ብድግ አለች። ከዛ እንዴ ሳላውቅ ቀርቼ እኮ አይደለም አውቄ ነው አልኳት። እና እንደዚህም ያሉ ልጆችም አሉ። እነሱን አትስሙ፣ የሰው ወሬ አትስሙ። እናንተ ወደፊት ሂዱ። YouTube የምትሰሩ ልጆች እንዲሁም መክፈት ያሰባችሁ ልጆች ወላሂ ክፈቱ። YouTube ብር ይከፍላል። እኔ
አዎ ይከፍላል። እና ከፍታችሁ ስሩ ማለት ነው። ሳትደክሙ ሳትሰለቹ ትዕግስተኛ በራስ መተማመን ከሆናችሁ ታድጋላችሁ። ክፈቱ። እኔም ደግሞ ከጎናችሁ ሆኜ አበረታታችኋለሁ ማለት ነው። እና YouTube ይከፍላል። እኔ የመጀመሪያ ክፍያ ከፍሎኛል። ስንት እንደከፈለኝ በሌላ ቪዲዮ ተመልሼ እመጣለሁ ማለት ነው። እና በጣም አሪፍ ነው። እና ከፍታችሁ ስሩ፣ ሳትደክሙ ሳትሰለቹ፣ ያው ውጣና ውረድ ያለበት ማለት ነው። እና ይህንን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ሰላማችሁ ይብዛልኝ። የዛሬው ቪዲዮ ይህንን ይመስላል።